ሰላም የቪዲዮአችን ተከታታዮች፣ ዛሬ በዚህ ቪዲዮ ፈተና ሲደርስ ጭንቀት ወይም ደግሞ tension ለሚያስቸግራችሁ ተማሪዎች፣ በተለይ ደግሞ ፈተናው ሲደርስ አጥንታችሁ ያላጠናችሁ አይነት ስሜት፣ ፈተናውን መስራት እንደማትችሉ ወይም ደግሞ ምንም ነገር አይምሯችሁ ውስጥ እንደሌለ አይነት ስሜት የሚሰማችሁ ከሆነ በቀላሉ እነዚህን አምስት መፍትሄዎች ተግባራዊ ማድረግ ትችላላችሁ። So የመጀመሪያው መፍትሄ ምንድን ነው? Preparing early ወይም አስቀድመን መዘጋጀት ነው። ስለዚህ የትኛውን ፈተና ከመድረሱ በፊት አስቀድመን ንባብ መጀመርና ፈተናው እስከሚደርስ ድረስ ንባባችንን ጨርሰን ፈተናው ሲደርስ revise ማድረግ እንችላለን። ሌላኛው ምንድነው? Appropriate የሆነ ፕላን ያስፈልገናል። ነገሮችን properly ለማስኬድ በፕላን ማንበብ መቻል አለብን። So ይሄንን ስናደርግ ፈተና ሲደርስ የሚኖርን ጭንቀት ያስወግድልናል። ሌላኛው መፍትሄ break it down ወይም ከፋፍሎ ማንበብ ይባላል። So ምንድን ነው የምናደርገው? ያለብንን ጥናት በሙሉ አንዴ ከማንበብ ይልቅ smaller እና manageable በሆነ መልኩ ከፋፍለን ለእያንዳንዱ time limit አድርገን ስናነብ የተሻለ plus ደግሞ detail የሆነ እውቀት ይኖረናል። ሁሉንም አንድ ላይ ስናነብ ትንሽ የሆነ እውቀት ነው የምናገኘው። ከእያንዳንዱ የምናገኘው እውቀት ውስን ይሆናል። ነገር ግን ከፋፍለን በምናነብበት ጊዜ ስለ እያንዳንዱ ስለከፋፈልነው topic detail የሆነ እውቀት ይኖረናል። So ይሄ አንደኛው የጭንቀትን ወይም በፈተና ጊዜ የሚፈጠር tension ን የማስወገጃ መንገድ ነው። ሌላኛው መፍትሄ accepting imperfection ወይም ደግሞ ስህተትን አለመፍራት ነው። So ስህተትን አለመፍራት ስንል ሁሉም ነገር ላይ ትክክል መሆን አይቻልም። ስለዚህ ፈተና ከመግባታችን አስቀድመን ይሄን ብሳሳትስ፣ ጥያቄዎቹን ብሳሳትስ፣ መስራት ባልችልስ ብለን መጨነቅ የለብንም። ስህተታችንን ልንፈራው አይገባም። ይልቁንም ከስህተታችን ልንማር ነው የሚገባው። ስለዚህ ስህተትን መፍራት በራሱ ሌላ ጭንቀትን የሚፈጥር ነገር ነው። ስለዚህ ስህተትን ከመፍራት ይልቅ ምንድን ነው ማድረግ ያለብን? የተቻለንን ማድረግ፣ ስህተትን ላለመሳሳት የተቻለንን እናደርጋለን። ነገር ግን ስህተት የሚመጣ ከሆነ ደግሞ መቀበል መቻል አለብን። ምክንያቱም ማንም ሰው ሳይሳሳት አይማርም። ስለዚህ ስህተትን መቀበል ወይም ደግሞ accepting imperfection አንደኛው ጭንቀትን የመቀነሻ መንገድ ነው። ከዛ በመቀጠል ያለው መፍትሄ limiting distractions ወይም ደግሞ ከሚረብሹ ነገሮች መራቅ ነው። So ማንኛውንም ስናጠና ይረብሸናል ከምንለው ነገር ራሳችንን ማግለል አለብን። ምክንያቱም የሚረብሽ environment ላይ የምናነብ ከሆነ እያነበብን ሳይሆን just ደብተሩን ገልጠነው እየተጨነቅን ወይም ደግሞ ወይኔ ሳላነብ የሚለው ስሜት ውስጥ ላይ ነው የምንቆየው። ስለዚህ በተቻለ መጠን ጸጥ ያለ ቦታ ላይ ማንበብ፣ ከዛ ባለፈ ደግሞ ስለ ፈተናው ከጓደኞቻችን ጋር መነጋገር ያን ያክልም አስፈላጊ አይደለም። በእርግጥ አስፈላጊ በሚሆንበት ጊዜ መነጋገር ምንም ችግር የለውም። ነገር ግን ከጓደኞች ጋር በምንነጋገርበት ጊዜ ይሄን part አላነበብኩትም ወይ ይሄን ሳላነብ የሚል ጭንቀት ውስጥ ከመግባታችን በፊት እኛ አስቀድመን ሁሉንም ነገር cover ማድረግ መቻል አለብን። ከዛ በፊት ከጓደኛ ጋር የሚደረግ ስለ ፈተናም ሆነ ስለተለያዩ portion ኖች ወይም ስለምናጠናቸው topic ኦች ንግግር ማድረግ ያን ያክልም አስፈላጊ አይደለም። ከዛ ባለፈ ደግሞ ስልክ፣ social media አለመጠቀም፣ so ከነዚህ ከነዚህ ነገሮች መራቅ ያስፈልገናል። ምክንያቱም ከነዚህ ነገሮች የበለጠ እኛ ላይ ጭንቀት ነው የሚፈጥሩት። So distraction ይፈጥሩብናል ብለን ከምናስባቸው ነገሮች መራቅ አንደኛው tension ን ወይም ደግሞ ጭንቀትን የመቀነሻ መንገድ ነው። የመጨረሻው point ደግሞ focus on what you can control ወይም ማድረግ የምንችለው ነገር ላይ ብቻ ማተኮር። ያ ማለት ምንድን ነው? በፈተናውን like ብንወድቅ ወይም ደግሞ የተለያዩ potential outcome ኦችን እነዚህ እነዚህ ነገሮች ላይ ትኩረት መስጠት የለብንም። እኛ መለወጥ የምንችለው ምንድን ነው? አሁን ላይ ማድረግ የምንችለው ነገር ማንበብ ነው። So outcome ኡን እንዴት ነው መለወጥ የምንችለው? ስለ outcome ኡ ከመጨነቃችን ይልቅ፣ ስለ መውደቅ ከመጨነቃችን ይልቅ አሁን ላይ መውደቅን እንዴት ነው የምናስቀረው? በማንበብ ነው። ስለዚህ ማድረግ የምንችለው ነገር ላይ ማተኮር ነው ያለብን፣ outcome ኡ ላይ ከማተኮር ይልቅ። So እነዚህ አምስቱ tension ወይም ደግሞ በፈተና ጊዜ ሊኖር የሚችልን ጭንቀት የማስወገጃ መንገዶች ናቸው። So በቀጣይ ቪዲዮ ፈተና ስንገባ ማድረግ ስለሌሉብን ነገሮች ወይም ደግሞ ብናደርጋቸው ፈተናችን ላይ impact ሊኖራቸው የሚችሉ ነገሮች እናያለን። የዛሬ ቪዲዮአችን ይሄንን ይመስላል። ቪዲዮአችን ከተመቻችሁ like፣ share አድርጉ። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ።